በኤፍራታ ማምለጥ ደስ ያላችሁ ቪዲዮን like በማድረግ ጀምሩ። ውድ ተመልካቾቼ፣ ቤዛ ናታንን ላለማጣት ስትል መስተፋቀሩን ታሰሯለች ወይስ አታሰራም? ግምታችሁን comment ላይ አስቀምጡልኝ። ሌላው ኤፍራታ በናታን ማግባት ተስፋ ቆርጣ አሁን ላይ ወንድሟ እንደሆነ ከማታውቀው ዳጊ ፍቅር ቢይዛት ብላችሁ አስባችሁ ታውቃላችሁ? ምክንያቱም ዳጊ ነው እንጂ እህቱ እንደሆነች የሚያውቀው ኤፍራታ ጓደኛዋ ብቻ አድርጋ ነው የምታስበው። ስለዚህ ዳጊ ደግሞ እየታዘዛትና እንደ ልቧ እየሆነላት ስለሆነ ኤፍራታ ወዳው እንዳታርፍ እፈራለሁ። እናንተስ ምን ይመስላችኋል? ኤፍራታ በናታን ተስፋ ሳትቆርጥ ትጠብቋለች ወይስ ወንድሟ እንደሆነ ከማታውቀው ዳጊ ፍቅር ይዛት ይሆን? የእናንተን ሀሳብ ደግሞ comment ላይ አስቀምጡልኝ። ሌላው ጽዮንም ልብ ገዝታ ወንድሟን መካሪና ጠባቂ ሆናለች። በዚህ አንድነታቸውና መተሳሰባቸው ከቀጠለ ሁሉንም ነገር በቅርቡ ይደርሱበታል ብለን እናስባለን። አሁን ቤታቸው ውስጥ የኤፍራታ ብቻ ሳይሆን የናታንም ጠላቶች እንዳሉ ኤፍራታ ለጽዮን ስለነገረቻት ጽዮን ወንድሟን በተቻለ መጠን ከጥቃት እንደምትጠብቀው እናምናለን። ንብረታቸውን ሁሉ አጥተው በነቤዛ ቤት የተጠጉት እነ ጽዮን መጨረሻቸው ምን ይሆን? ናታን የቤዛን ንብረት የሆነውን ድርጅት ለያፌት የሰጠው መስሎን ብናዝንም እሱ ግን እንደዛ እያስቀየመችው የሚወዳትንም ኤፍራታን ብዙ ነገር ስታደርጋት እያየ እንኳን በእልህ ተነሳስቶ ድርጅቱን አሳልፎ አልሰጠም። ቤዛን አስፈርሞ የሰጠው ትክክለኛ document ስላልሆነ ንብረቶቿ ሊተርፉላት ችለዋል። እሷ ግን አሁንም በእልህ ተነሳስታ ብዙ ነገሮችን በማድረግ ላይ ትገኛለች። ውድ ተመልካቾቼ፣ ሐረግ ድራማ ክፍል 37 ምን ይዞልን የሚመጣ ይመስላችኋል? ግምታችሁን comment ላይ እንደተለመደው አስቀምጡልኝ። እንደተለመደው ሐረግ ክፍል 37 ሲለቀቅ community ላይ post ስለማደርገው subscribe በማድረግ ተጠባበቁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ 29,000 የደረሰው ቤተሰብን ተቀላቀሉ። በሚመጣው ክፍል እስከምንገናኝ ሰላም።